ዛሬም የትም ጌታ ይሰራል። የትንሿ EUCC ቤተ ክርስቲያን የአጭር ዘመን ትልቅ ታሪክ። በአሜሪካ ታሪክ በፖለቲካ፣ በስፖርት፣ በ art እና በሌሎችም ልዩ ልዩ መገለጫዎች እውቅና የተሰጣት የኦሃዮ ግዛቷ ሲንሲናቲ ከ200 ዓመታት በላይ ዕድሜን ያስቆጠረች ሲሆን፣ በዘመኑ የምድረ አሜሪካ ዋነኛ የመጓጓዣ አማራጭ ለነበረው የጀልባ ትራንስፖርት አመቺ በሆነው የኦሃዮ ወንዝ ዳርቻ ላይ ተቆርቁራ ፈጣን እድገት አስመዝግባ ቆይታ፣ ከክፍለ ዘመናት በኋላ እድገቷ በተለይም የሕዝብ ቁጥሯ ተመናምኖ የነዋሪዎቿ ቁጥር ባለበት የቆመ ሆና ቆይታለች። ሲንሲናቲ ይህችው በኦሃዮ ዳርቻ ላይ የተመሰረተችና በወሳኝ የአሜሪካ ማዕከላዊና ታሪካዊ ስፍራ የምትገኝ ውብ ከተማ ዛሬም ድረስ ታሪካዊነቷን ያስጠበቁ መገለጫዎችን ይዛ አለች። በዚህቹ ከተማ ከታሪካዊ ቁርኝት የተነሳ ከቆረቆሯት የጀርመንና የእንግሊዝና ሌሎች አውሮፓውያን ነጮች ባሻገር ወደ 40% የተጠጉ አፍሪካን አሜሪካውያንም ይኖሩባታል። ዛሬ ዛሬ እጅግ ቁጥሩ እየወረደ ቢመጣም የሲንሲናቲ ብዙሃን ነዋሪዎች ክርስቲያኖች ሲሆኑ ከ1,000 በላይ ቤተ ክርስቲያናት እንደሚገኙባት መረጃዎች ያመላክታሉ። በከተማዋ እንዴትና መቼ ኢትዮጵያውያን መምጣት እንደጀመሩ ግልጽ መረጃ ባይኖርም፣ ባለፉት 5 አስርት ዓመታት በተለይም በኢትዮጵያ የነበረውን ጨካኝ ወታደራዊ አገዛዝ ሽኝት ከሀገር በብዛት ከወጡ ኢትዮጵያውያን በአስር ሺዎች የሚቆጠሩት ወደ አጎራባቿ ኮሎምበስ ከመምጣታቸው ጋር የተያያዘ ሊሆን እንደሚችል ይገመታል። ከዚህ ባሻገርም ባለፉት 5 አስርት ዓመታት ጥቂት ጥቂት ኢትዮጵያውያንና ኤርትራውያን በልዩ ልዩ ምክንያቶች ወደ ከተማዋ ከሀገራቸውም ሆነ ሌሎች የአሜሪካ ግዛቶች መጥተዋል። ዛሬ በሲንሲናቲ ትክክለኛ ቁጥራቸውን ማወቅ ባይቻልም በሺዎች የሚቆጠሩ ትውልደ ኢትዮጵያውያንና በመቶዎች የሚቆጠሩ ኤርትራውያን ይገኛሉ። እነዚህ ኢትዮጵያውያን መካከል የሆኑት የወንጌል አማኞችም በመጀመሪያ አንጋፋ በሆነችው የ People's Assemblies of God ቤተ ክርስቲያን ውስጥ የቤተ ክርስቲያኒቱ የወንጌል ተልእኮ አካል ተደርጎ በሚካሄደው የአበሻ የአምልኮ አገልግሎት አማካኝነት ተሰባስበው ለበርካታ ዓመታት በአንድነት እያመለኩ ቆይተዋል። ይኸው የኢትዮጵያውያንና ኤርትራውያን አምልኮ አገልግሎት በዋናው ቤተ ክርስቲያን አምልኮ ጥላ ስር የሚደረግና በእሁድ አምልኮና የጋራ ህብረት ማድረግ ላይ ብቻ ያተኮረ ነበረ። በዚህ የተነሳም በተለያዩ ጊዜያት የተለያዩ ራዕይ የሰነቁ ግለሰቦች ከህብረቱ በመነጠል የየራሳቸውን አብያተ ክርስቲያናት መስርተው ማምለክ ጀምረዋል። ከጥቂት ዓመታት በፊትም በተለይም ለ10 ዓመታት ያህል በ People's Church የሀበሻ አገልግሎት መሪነትና መንፈሳዊ ዘርፍ አስተባባሪነት ሲያገለግል የቆየው ፓስተር አሰፋ ይዛና ለ7 ዓመታት ያህል የአገልግሎት መሪ ቡድን አባልና አስተዳደር የነበረው ወንድም ሲሳይ ካሳዬ በመሪነት በሚያገለግሉበት ወቅት በአብዛኛው ምዕመን የሚነሳው ጥያቄ ተጠናክሮ በአመራር ቡድኑና በህብረቱ መካከል በሰፊው የመወያያ አጀንዳ ሆነ። በተለይም ከ7 ዓመታት በፊት የፒፕልስ ቤተ ክርስቲያን አበሻ አገልግሎት ተሳታፊ ኢትዮጵያውያንና ኤርትራውያን በጉዳዩ ላይ መምከርና መወሰን እንዳለባቸው አምነው በተደጋጋሚ መወያየት ጀመሩ። ይኸው ጥያቄ ከብዛታቸው አንጻር ተጠናክረው አንድ አጥቢያ ቤተ ክርስቲያን መሆንና ሰፊ አገልግሎት መስጠትና ማግኘት የሚችሉ አባላት ያለው ህብረት አብዛኛው አገልግሎታቸው በዋናው ቤተ ክርስቲያን መሪዎች ፈቃደኝነት ላይ ብቻ መመስረቱ ነበረ። ሁሉም የሽማግሌዎች ቡድን አባላት የሆኑት አሰፋና ይቅርታ፣ ሁለቱ የሽማግሌዎች ቡድን አባላት የሆኑት አሰፋና ሲሳይም ከሌሎች ሽማግሌዎች ጋር በመሆን አጀንዳውን ለአባላት በማቅረብ በአጠቃላይ ህብረቱ ውስጥ ለ6 ዓመታት ያህል ተከታታይ ምክክር ተደረገበት። በዚህ ቤተ ክርስቲያን ህብረት የሚገኙ ብዙሃን አባላትም በጉዳዩ ላይ ይስማሙ የነበረ ቢሆንም ምን አይነት መፍትሄ መሰጠት እንዳለበትም መስማማት አልቻሉም። ከዚህ እልፍ ሲልም የፒፕል ቤተ ክርስቲያን መሪዎች ከህብረቱ የሚቀርበውን በፒፕልስ ቤተ ክርስቲያን ውስጥ ሆነው ሙሉ ነጻነት ተሰጥቷቸው እንደ አንድ አጥቢያ ቤተ ክርስቲያን ለመስራት የነበራቸውን ጥያቄ ውድቅ አደረጉት። በዚህ የተነሳም ጥያቄ ወደ ተባባሰ ሁኔታ ሄዶ መቃቃር እንዳይፈጠር ሁለቱ የመሪዎች ጉባኤ አባል የነበሩ ወንድሞች ራሳቸውን ማግለላቸውንና ያላቸውን ዓላማ በመግለጽ በፈቃዳቸው ለመሰናበት ወሰኑ። በመሆኑም የጉዳዩ መካረርንና የፒፕልስ ቤተክርስቲያን መሪዎች ያነሱትን ጥያቄ በአዎንታ ከመመለስ ይልቅ የእነርሱን ከአገልግሎት መሪነት መልቀቅ እንደሚፈልጉ የተረዱት ፓስተር አሰፋ ይዛና ሲሳይ በ2019 August ወር ላይ በተለያዩ ጊዜያት ከአገልግሎት ራሳቸውን ማቀባቸውንና ከህብረቱም ሊለዩ መወሰናቸውን ለህብረቱ በማሳወቅ ተሰናበቱ።
በዚህ መካከልም ነገሩ በእርቅ እንዲፈታና እንዲመለሱ ለማድረግ የሞከሩ ወገኖች ቢኖሩም የሁለቱም ወገን አቋም የሚለወጥ ስላልነበር ሁለቱ አገልጋዮች ከትዳር አጋሮቻቸው አልማዝና በለጥሻቸው ጋር በመሆን ከህብረቱ ለመገለልና ከፒፕልስ ቤተ ክርስቲያን ተለይተው በራሳቸው አብረዋቸው ሊሆኑ ከሚወዱ ጋር ጌታን እያመለኩ ለመኖር ወሰኑ። በዚህ ጊዜ የእግዚአብሔር ፈቃድ ሆኖ አስቀድሞ ባይታሰብበትም አንድ የቤተ ክርስቲያን ምስረታን ያፋጠነና ስኬታማ ያደረገ አጋጣሚ ተፈጥሮ ነበር። ይህ አጋጣሚም ያኔው ወንድም አሰፋ የራሱ ልጆችንና በፒፕልስ ቤተ ክርስቲያን አብሮት የሚያመልኩ በርካታ ቤተሰቦች ልጆች እያደጉ መሄድን በመመልከትና ጠቃሚ የሆነ የቤተ ክርስቲያን የልጆች ትምህርት የሚገኝበትን እድል ለማመቻቸት ያደረገው ጥረት ነበር። አሰፋ በወቅቱ በነበረበት የአማኞች ህብረት ያለው የልጆች አያያዝ ውጤታማ ለመሆን በፈጠረበት ስጋት የተነሳ በተለያዩ ግዛቶች የሚገኙ ወገኖችን ልምዳቸውን እንዲያካፍሉት ጠይቆ ነበረ። በዚህ መሰረትም አዋና የሚባል የልጆች ትምህርት ፕሮግራም በመላ አገሪቱ እንደሚካሄድና ይህንን ፕሮግራም በሚያካሂዱ በሲንሲናቲ የሚገኙ ቤተ ክርስቲያናትን አፈላልጎ ልጆቹን ተሳታፊ ማድረግ እንደሚችል ተረዳ። ይህንኑ ለመተግበር የአዋና ፕሮግራም ከሚያካሂዱ በአቅራቢያቸው የሚገኙ ቤተ ክርስቲያናት አንዱ የሆነውን በማነጋገር አብረዋቸው በፒፕልስ ቤተ ክርስቲያን የሚያመልኩ ኢትዮጵያውያን ልጆች የአዋና ፕሮግራም ተጠቃሚ እንዲሆኑ ለማድረግ ተስማሙ። ይሄ በዚህ ሁኔታ እንዳለ እና የአዋና ፕሮግራም ለመጀመር የቀናት ዕድሜ በቀረው ሁኔታ ውስጥ አሰፋና ሲሳይ ከላይ በተገለጸው መልኩ ከፒፕልስ ቤተ ክርስቲያን ተነጠሉ። የእነርሱን ሐሳብ በመደገፍም ጥቂት ቤተሰቦች አብረዋቸው ለመውጣት መወሰናቸውን በግል አሳወቋቸው። እነዚሁ ቤተሰቦችም ወንድም ተስፋዬ መሶሬና ትንሣኤ ሳዎ፣ ወንድም ኤፍሬም ዮሐንስና ሀና ሻመና እንዲሁም አስራት ዳታ፣ ቢንያም ዳታና ተናኘ ራመቶ ነበሩ። አሰፋና ሲሳይም ከቤተሰባቸው ጋር ከፒፕልስ ቤተ ክርስቲያን መነጠላቸውን በመግለጻቸው ሌላ ሊሄዱበት ያቀዱት ቤተ ክርስቲያንም ስለሌለ ከላይ ከተገለጹት ቤተሰቦች ጋር ዛሬ ቤተ ክርስቲያንን የወለደ ታሪካዊ ምክክር አደረጉ። ይህ ታሪካዊ ምክክር በኤፍሬምና ሀና ቤት ተካሂዶ በስብሰባው የተገኙት ወገኖች የጌታን ቃል ተከፋፍለው ኅብረታቸው ወደ ቤተ ክርስቲያንነት እንደሚያድግ በማመን የእግዚአብሔርን ረድኤት በጸሎት ተማጸኑ። በእምነትም አንድ አጥቢያ ቤተ ክርስቲያን ለመሆን የሚያስፈልጋቸውን አደረጃጀት ለመፍጠር ወሰኑ። ይኸው በእምነት በውሃው ላይ የመራመድ እርምጃም በዛው በምስረታው ዕለት የቤተ ክርስቲያኒቱ ሽማግሌዎች አሰፋ፣ ሲሳይ፣ ኤፍሬም፣ ተስፋዬና አስራት እንዲሆኑ ሲያደርግ አሰፋ በመጋቢነት፣ ሲሳይ በአስተዳደር፣ ኤፍሬም በዲቁናና ተስፋዬ ማህበራዊ አገልግሎቶችን በማስተባበር የቤተ ክርስቲያኒቱ እህቶች የሆኑት በሌ የእህቶች አገልግሎትን፣ አልሚ አምልኮን፣ ተናኘና ትንሱ የልጆች አገልግሎቶች እንዲያስተባብሩ በንድፈ ሐሳብ ደረጃ አስቀምጠው ጉዳዩን ሁሉን ለሚችለው ጌታ አሳልፈው በመስጠት ተለያዩ። እግዚአብሔር ያስጀመረው ስራ ይፈጥናልና አሰፋ ይህንኑ የቤተ ክርስቲያን ምስረታ በማስተባበር ሂደት አዲሱ የቤተ ክርስቲያን ጥንስስ ኅብረታቸው የሚሰባሰብበትን ቤተ ክርስቲያን ለማፈላለግ በመጀመሪያ የአዋና ፕሮግራም ሊጀምሩ የተስማሙበትን የፍሬንድሺፕ ባፕቲስት ቤተ ክርስቲያን መጋቢ ሐሳባቸውንና በየእሁዱ ሊያደርጉ ያሰቡትን የመጽሐፍ ቅዱስ ጥናት ማጥኛ ቦታ ፈቃድ ጠየቀ። ጥያቄያቸውን በመጋቢው ይሁንታ አግኝቶ አጠቃላይ የዚህቹ ቤተ ክርስቲያን ጅምር አባላት በሰንበት የአምልኮ ቀን ተገኝተው አብረዋቸው እንዲያመልኩና ሐሳባቸውን ገልጸውም ከቤተ ክርስቲያኑ አመራርና አባላት እንዲተዋወቁ ተነገራቸው። በ September የመጀመሪያ እሁድ ቀንም አሰፋና ሲሳይ የኅብረታቸውን አባላት አስከትተው በስፍራው ተገኙ። አሰፋ ተነስቶም ለጉባኤው ኅብረታቸውን እንዲያስተዋውቅ ዕድል ተሰጥቶት ተናገረ። ቤተ ክርስቲያኒቱ ስለተቀበለቻቸው ምስጋናውን አቀረበ። ይህቺ ጉዳዩን ያጣደፈች ታሪካዊ ዕለትም በሁሉም የቤተ ክርስቲያን ጅምር ሂደት ተሳታፊ አባላት ልብ ውስጥ ትልቅ ስፍራ የተሰጣት ሆነች። መርሃ ግብሩ አልቆ በዕለቱ የተገኙ ወገኖች ከቤተ ክርስቲያኑ ቅጥር ግቢ ከመልቀቃቸው በፊትም ለዚህ ታሪካዊ ቀን መታሰቢያ የሚሆን ፎቶ በጋራ ተነሱ። በዚህ መልኩ ነው እንግዲህ የ Evangelical Unity Church of Cincinnati በፍሬንድሺፕ ባፕቲስት ቤተ ክርስቲያን የተመሰረተችውና ከዚያ በኋላ ላሉት ዛሬ ድረስ የዘለቁ 6 ዓመታት በዚሁ ግቢ ውስጥ የብዙዎች መታነጫ፣ መጽናኛ፣ መበረታቻና አምልኮ ማድረጊያ ማዕከል ሆና የኖረችው። ከዛች ታሪካዊ ዕለት በኋላ September 8 ቀን የመጀመሪያው መደበኛ አምልኮ የፍሬንድሺፕ ባፕቲስት ቤተ ክርስቲያን በፈቀደው የመሰብሰቢያ አዳራሽ ውስጥ ተካሄደ። እነዚሁ አባላት ተገኝተው አምልኮ አደረጉ። የቤተ ክርስቲያኒቱ የ6 ዓመታት መጋቢ አሰፋ ይዛም የመጀመሪያውን መልእክት አቀረበ። ከዚያማ ለዓመታት ከላይ በተገለጹት ወገኖች ጅምር አገልግሎቶች ውስጥ ሌሎችም እየተካተቱ ህብረቱ እያደገ እያደገ ሄደ። ይሄ ታሪካዊ መርሃ ግብር በተካሄደ በጥቂት ቀናት ውስጥም ቤተ ክርስቲያኒቱ September 19 ቀን 2025 ዓ.ም. በመንግስት ተመዝግባ እውቅና አግኝታ መጋቢ አሰፋ ያቀረበውን Evangelical Unity Church of Cincinnati የሚል ስም አጽድቃ ህጋዊ ሰውነት ያላት ሆነች። በእነዚሁ 6 ዓመታት EUCC በጣት ይቆጠሩ ከነበሩ አባላት ብዛት ተነስታ ዛሬ ከ40 በላይ አዋቂዎችና ከ100 በላይ በአጠቃላይ የህፃናትና አዋቂዎች ቁጥር የያዘ አባላት ያሏት አንዲት በጤናማ እድገት ላይ ያለች፣ በክርስቶስ ኢየሱስ የአዲስ ኪዳን ቃል ኪዳን የተመሰረተች ቤተ ክርስቲያን ሆነች። በእነዚሁ 6 ዓመታት የቤተ ክርስቲያኒቱ ህልውና በአስተማማኝ መሰረት ላይ እንዲቆም እውነተኛውን የክርስቶስ ኢየሱስን ወንጌል በመስበክ ባለችበት አካባቢ ብርሃኗን ቦግ አድርጋ እንድታበራ ያስቻሏት የተለያዩ ሁኔታዎችም በታሪኳ ተፈጥረዋል። በዚሁ የቤተ ክርስቲያኒቱ የእድገት ጉዞ ውስጥ የመጀመሪያው እርምጃ ቤተ ክርስቲያኒቱ በመጀመሯ ቅሬታ ካደረባቸው የፒፕልስ ቤተ ክርስቲያን የሀበሻ ምዕመናን ጋር በመነጋገር የይቅርታና እርቅ መርሃ ግብር ማካሄድ ሲሆን፣ ያንንም በአሰፋና ሲሳ አማካኝነት ወደ ቤተ ክርስቲያኒቱ በመሄድ በመፈጸም ማካሄድ ተቻለ። ቤተ ክርስቲያኒቱም ያለ ነቀፋ አገልግሎቷን መቀጠልና ማስፋት እንድትችል በር ተከፈተ። ይኸው ጅምር ላይም በተለይም አብረው የሚያመልኩ አባላት መምጣት ለእድገትና ለህብረቱ መጠናከር ወሳኝ ነበርና የተለያዩ ወገኖች ወደ ህብረቱ መምጣታቸው አስደሳች አጋጣሚ ሆኖ ነበር። በተለይም ህብረቱ ብዙም ሳይቆይ የተቀላቀሉት ሊሬ፣ ደረጀና ባለቤቱ ምህረት፣ አማንና ባለቤቱ ሳምራዊት መምጣት፣ ትንሽ ቆየት ብሎም የአብርሃም ከዚያም የስምረት ከሌላ አካባቢ መዛወር ለህብረቱ አባላት ተስፋ የሰጠና ማደጋቸው ቀጣይ መሆኑን ያመላከተ ነበር። በዚሁ የእድገት ሂደት ወቅትም ቤተ ክርስቲያኒቱ ትኩረት አድርጋ ትሰራበት የነበረው አካሄድ ትምህርት ተኮር መሆን ላይ ስለነበረ በአብዛኛው የሰንበት አምልኮች ላይ ተከታታይ ትምህርት በማካሄድ ጤናማ ትምህርት የሚጠሙ ወገኖች እንዲሰባሰቡ ማድረግም ተቻለ። ከዚያም የመጀመሪያውን ታሪካዊ ኮንፈረንስ ከሉዊቪል በመጣው ወርቅነህ ዳዊትና ዘማሪ ጄሪ ነጋይ አገልጋይነት ተካሂዶ ቤተ ክርስቲያኒቱ ባለችበት ከተማና ሌሎችም አካባቢዎች እውቅና አገኘች። ይኸው ትምህርታዊ ኮንፈረንሶች የማካሄድ አገልግሎቷ ቀጥሎም ለአጥቢያ ቤተ ክርስቲያኒቱ አባላትና የሲንሲናቲ ከተማ ነዋሪዎች የታነጹባቸውን ልዩ ልዩ መርሃ ግብሮች በተከታታይ ዓመታት ማካሄድ ቻለች። በእነዚህ ትምህርታዊ ኮንፈረንሶች ላይም መጋቢ ዮሐንስ ባሳና ለሁለት ጊዜያት፣ መጋቢ ጌቱ ኃይሌና መጋቢ ሽፈራው ፈይሳ በመገኘት ያገለገሉ ሲሆን ዘማሪ አስፋው መለሰንና ዘማሪ ተስፋዬ ማናያዘዋልን የመሳሰሉ አገልጋዮችም ተገኝተው በዝማሬ አገልግለዋል። ይሄ ቤተ ክርስቲያኒቱ በእግሯ እንድትቆም ያስቻለ አገልግሎት እንዲበረከትም ገና ከጅምሩ በወንድም ኤፍሬምና ሀና ቤት በተደረገ ጉባኤ ላይ የተሰየሙ አምስት መሪዎች የላቀ ሚና ተወጥተዋል። ይኸው የመሪዎቹ አገልግሎት ለ3 ዓመታት ቆይቷል። በኋላም ለ3 ዓመታት የመሩት የሽማግሌ ጉባኤ አባላት የአገልግሎት ጊዜያቸውን ሲጨርሱ በተደረገው ምርጫም ወንድም ደረጀ መልከቶ፣ ወንድም መላኩ ታደሰና ወንድም አማኑኤል ጣሰው ከነባሮቹ ፓስተር አሰፋ ይዛና ወንድም ሲሳይ ካሳይ ጋር ሆነው አገልግሎቱን መምራት የቀጠሉበት ምሳሌነት ያለው የአመራር ሽግግር ተደርጓል። በዚህ የቤተ ክርስቲያን የእድገት ጉዞ ላይ ከላይ ከተጠቀሱት ፋና ወጊ አገልጋዮች በተጨማሪ ወርቅነህ ዳዊትና ባለቤቱ ታጉ ከቤተሰባቸው ጋር ህብረቱን መቀላቀላቸው ቤተ ክርስቲያኒቱ በጓጓችለት የትምህርትና ልጆች አገልግሎት መስክ ብዙ ቀዳዳዎች እንዲደፈኑ ምክንያት ሆነዋል። ከእነርሱ ባሻገርም በቤተ ክርስቲያኒቱ ጅምር ወቅት ከተገኙ ወንድሞች መካከል ወንድም ቢንያም በራሱ ተነሳሽነት የቤተ ክርስቲያንን የሙዚቃ መሳሪያ ተጫዋች ጉድለት ለመቅረፍ ራሱን በአጭር ጊዜ ሙዚቃ መሳሪያ አለማምዶ የሰንበት አምልኮዎች ያለ ሙዚቃ መሳሪያ እንዳይካሄዱ የበኩሉን ተወጥቷል። ከቢንያም በተጨማሪም ወንድም ወርቅነህ ዳዊት በጊታር አምልኮ በመምራት ሲያገለግል የነበረ ሲሆን በጅምሩ ወቅት ከፒፕልስ ቤተ ክርስቲያን ኤርሲዶና በኋላም በዚሁ ቤተ ክርስቲያን የተጠቃለለው ጆሲና ባለቤቱ ሰላም አገልግሎት የዝማሬ አምልኮ አገልግሎት የሰመረ እንዲሆን እየተመላለሱ በማገልገል የበኩላቸውን ተወጥተዋል። በአጠቃላይ የዝማሬ አምልኮ አገልግሎቱ በእህት አልሜ የተጀመረ ቢሆንም ወዲያውኑ በመጡት ስምሪና ሂሩት እየተጠናከረ ሄዶ ከላይ በተገለጹት ወገኖችም የተሻለ እንዲሆን ተደርጓል። ከዚህ በኋላም ወደ ቤተ ክርስቲያኒቱ በተለያየ ጊዜያት በመጡትን ወንድም አማኑኤልና ባለቤቱ ሐሴት አለማየሁ እንዲሁም ሽመልስ በይበልጥ የተሟላ ሆኗል። ቤተ ክርስቲያኒቱ በዚሁ ሳትገደብም በሌሎች የአገልግሎት ዘርፎችም በሴቶች በሌ፣ ሀናና አልሚ፣ በልጆች አገልግሎት በትናኘና ትንሱ የትጋት አገልግሎት ተጀምሮ ታጉና ሳምራዊት ብርሃኔ ተጨምሮበት በሚገባ እንዲጠናከርና ቤተ ክርስቲያን ደስ የምትሰኝበት ማድረግ ተችሏል። ከሁሉም በላይም የቤተ ክርስቲያኒቱ ጀማሪዎች በነበራቸው ራዕይ መሰረት የወንጌል ስርጭት ኮሚቴ ከምስረታዋ ጀምሮ እንዲካሄድ ተደርጎ በነደረጀ፣ ሲሳይ፣ ተስፋዬና መላኩ እና አማኔ አማካኝነት መካሄዱን ቀጥሎ ፍሬያማ አገልግሎት መስጠት ተችሏል። ዛሬ ቤተ ክርስቲያኒቱ በከተማዋ የወንጌል ስርጭት ያካሄደች፣ ወደፊትም የምታካሄድ፣ አባላቶቿን በወንጌል ማህበርተኝነት በማደራጀትም አገልጋዮችን የወር ደመወዛቸውን በመክፈል በኢትዮጵያ ወንጌል ያልደረሰባቸው አካባቢዎች እንዲሰማሩ በማድረግ የምታገለግል መሆን ችላለች። የተለያዩ የወንጌል ስርጭት ስልጠናዎችን በማካሄድም በቀጣይ ሰፊ የወንጌል ስርጭት ስራ ላይ ለመሰማራት ታቅዳለች። ይኸው የቤተ ክርስቲያን ሕያውነት ምልክት የሆነው የወንጌል አገልግሎትም በጠንካራ የጸሎት አገልግሎት የሚደገፍ ሲሆን የጸሎት ቡድኑ በበሌ አስተባባሪነት ተጀምሮ በአሁኑ ወቅት መላኩና ደረጀ ተጨምረውበት በመጠናከር ላይ ይገኛል። ይህም ብቻ ሳይሆን ቤተ ክርስቲያኒቱ ያለመችው የቤተ ክርስቲያን ተተኪ ልጆችን እንደሚገባ የመያዝ አገልግሎት በሚገባ በመካሄዱም 10 የቤተ ክርስቲያን አባል ቤተሰብ ልጆችና አንድ በቤተ ክርስቲያን ያመነ ወጣት የደህንነት ትምህርት ተምረው ተጠምቀዋል። ለእነዚሁ ተተኪ ወጣቶችም የራሳቸው የአምልኮና የትምህርት መርሃ ግብር በወንድም አማኑኤል አስተባባሪነት እየተከናወነላቸው ይገኛል። እንግዲህ ምን እንላለን? EUCC እስከ ዛሬ ለሄደችበት አስደናቂ የወንጌል የደቀ መዝሙርነት የኢየሱስ ክርስቶስ ወንጌል ብርሃንን የማብራት ጉዞ እያንዳንዷን ብንዘረዝር ጊዜው አይበቃንም። በዚህ ሁሉ የተሳተፋችሁትን የእያንዳንዳችሁን ስምም በሙሉ ለመዘርዘርም አልተቻለም። በየዘርፉ ጀማሪዎችን ለማንሳት ተሞክሯል። በዚህ ሂደት ስማቸው ሳይጠቀስ የተረሳ ወገኖች ይቅርታ እንድታደርጉልን እንማጸናችኋለን። ማንም ያነሰ ያገለገለም የለምና ዋጋችሁ በአምላካችሁ በእግዚአብሔር ዘንድ ታላቅ ነው። ሕያው እግዚአብሔር በፍጹም ፍቅር ስላገለገላችሁት ሁላችሁንም ብድራታችሁን ይክፈል። እግዚአብሔር ቅዱሳንን ስላገለገላችሁ እስካሁንም ስለምታገለግሏቸው ያደረጋችሁትን ሥራ ለስሙም ያሳያችሁትን ፍቅር ይረሳ ዘንድ አመፀኛ አይደለምና እግዚአብሔር ይባርካችሁ።